የተልኳቸው ሰጠን ጓደኞቻችን ቀስቅሰው እንዲያመጡ አድርገን ነበር፣ አምጥተዋል። ዛሬ የቁጥር መጨማሪያው አለ። ያም ሆኖ ግን በዋናነት የትምህርት ጥራትን ለማስጠበቅ ስለሆነ ተማሪዎች በትርፍ ጊዜያቸው አልቧልታ ላይ እንዳይውሉ የትምህርት ትኩረትም ለመስጠትም በማሰብ ተቋማትም ቅድመ ዝግጅት አድርገው አሁን ርዕሰ መምህሩም አለ አጋጣሚ ልክ እንደ መደበኛ ፕሮግራም ወጥቶለት የእረፍት ሰዓት አለው፣ ክፍለ ጊዜ አለው። ለአንድ ክፍለ ጊዜ 45 ደቂቃ ራሳቸው መድበዋል። ልክ እንደ መደበኛው ያለ ማድረግ የትምህርት ፍላጎት ያላቸውን ተማሪዎች የሚፈልጉ ደረጃ ለማድረስ ጥሩ ስራ እያገዙ ናቸው። ይህ ብቻ ሳይሆን አሁን ትናንትና እነሱ ጋራም ስንወያይ 8 ሰዓት ላይ የ12ኛ ክፍሎች አምና ያልተጨረላቸው portion ካለ እና እዚያ ላይ ቅር የሚላቸው ላይ ራሱ tutorial መልክ ትናንት ራሱ ጀምረዋል እና እዚህ ደስ እንዲሰጡ ነው እኛ የተግባባ ነው። እንግዲህ አሁን በፊት መምህራን ክረምት ይሰጡ ነበረ ልክ እንደ ዩኒቨርሲቲ ተማሪዎች። አሁን ላይ ግን መምህራን እየወጡ ተማሪዎቹ ወደዚህ እየመጡ ነው እድገት ያመጣው እና የተማሪዎች ጋራም መምህራን ከላለመቀላቀል በስፋት ተማሪዎች ዩኒቨርሲቲ ያሉትም እዚህ አንድም የጊዜ ማሳለፊያቸውም ስለሆነ ሌላ መንገድም የራሳቸው እውቀት ማዳበርም ስለሆነ እነሱን ከመጋፋት የሚል ግምት ሊሆን እንግዲህ ካለውም ከወረዳነቱም አንጻር ሊሆን ይችላል። በጋ ላይ በግል የሚማር ትምህርቶች እዚህ ጋ ላይ ብዙም አልታዩም፣ አልተለመደም። ምናልባት ይህንን ቀጣይ እንደ ቅድም አድርገን ከመምህራን ውስጥ ሊሆን ይችላል፣ ከሌላም አካል ሊሆን ይችላል፣ ከተቋማት ጋራም በመገናኘት የጋራ ካደረግን በኋላ የራስ ፕሮግራም ወጥቶለት የሚማር ሰውም ካገኘንን በዚያ ልክ መድረክ ከፍተን ማወያየትና እንደዚህ አይነት ነገሮች እንዲለመዱ ማድረግ ይቻላል እንጂ ካሁን በፊት አልተለመደም። በጋ ላይ የበጎ ትምህርት የበጎ ፈቃድ አገልግሎት በትምህርት ዘርፍ ላይ ያን ያህል ብዙም የተለመደ አይደለም። ለወደፊት ግን እኛም ከተቋማት ጋርም ተነጋግረን ተማሪዎች ፍላጎትም አወያይተን መምህራን በዚያ ደግሞ ተመርጠው እንግዲህ ያው ስንገባ የሚታይ ይሆናል፣ እንዴት ይሆናል የሚለውን ግን ዋናው ፕሮግራም እንዲኖር ከታሰበ ሀሳቡን አቅርበን የጋራ ማድረግ ነው።
ወገን ዘመድ የለኝ ሀብት የለኝም ከእጄ፣ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።